Constituent hostage ምንድን ነው ይሄ እስረኛ አድርገህ የምትይዘው የሚፈጥር አካሄድ ነው። እነዚህ ፈልገውና ፈቅደው በዛ አይነት ቀመር እዛ አይነት ፖለቲካ ትርፍ ላይ ለመኖር የሚፈልጉ ቡድኖች ናቸው። እነዚህ ቡድኖች እውነተኛ የሆነ የፖለቲካ ፍላጎት የራሳቸውንም ሰጥተው የሌሎችንም ተቀብለው ወደ አንድ የሚጠቅም ማዕከላዊ ቦታ ላይ ለመምጣት ፍላጎት ያላቸውም አይደለም። በመጀመሪያ ደረጃ እኔ የምለው በእንዲህ አይነት አስተሳሰብ ምርኮኛ የሚሆነውን ህብረተሰብ በማንቃት ከዚህ ምርኮኝነት እንዲወጣ ማድረግና እንዲህ አይነቱን ነገር የሚያራምደውን ቡድን መነጠል፣ ብቻውን ማስቀረት ነው ዘለቄታዊ መፍትሄ ብዬ የምለው። እነዚህ ሰዎች እኮ ስለ ድርድር concept ስታነሳ መደራደር አይፈልጉም። አንደራደርበትም የሚሉት ቁጥር ስፍር የሌለው ነገር አላቸው። እንየት እነዚሁ ሰዎች ደግሞ ስለ ዲሞክራሲ የሚያወሩ ሰዎች ናቸው።
ያለ ድርድር።
ያ ምንም በቃ የራሴ እንጂ የሌላው ገደል ይግባ የሚሉ አስተሳሰብ የሚያራምዱ ሰዎች ናቸው። ስለዚህ እኔ ማሰብ የሚያስፈልገው የሚመስለኝ ማለት ነው ኢትዮጵያዊነት political identity ነው። የዚህ ብሔር ወይም የዛ ብሔር ተወላጅነት የብሔር identity ነው፣ አይደለም እንዴ? ይህ ብሔር መገለጫ ነው። ከዛ የዚህ ወይም የዛ ሃይማኖት ተከታይ ሆነ የሃይማኖት መገለጫ አለ። የዚህ ወይም የዛ ሙያ ተካፋይ ሆነ የሙያ መገለጫ ይኖራል። ሰው ብዙ መገለጫዎች አሉት። አንዷን መገለጫ ለብቻ መዘህ በዛች መገለጫ ዙሪያ ጠላትና ወዳጅ ቀርጸህ በሰው ጭንቅላት ላይ ያንን በጠዋትና በማታ በብዙ ትርክቶች እየጨመርክ እያስኬድክ ምርኮኛ አርገህ የምትይዝ ቡድን ይሄ ፖለቲካውን ለህዝቡ ተቆርቁሮ ከሌሎች ጋር በመነጋገር ችግሮችን ፈቶ የተሻለ ነገር ለማምጣት ፈቃደኛ ቡድንም አይደለም። ከ50 ዓመት እኮ ያላነሰ ታሪክ ያየ ነው።
ግን እኮ ፈቃደኝነቱ ከሁለቱም በኩል ነው። አሁን ፈቃደኝነት ማጣቱ ከብሔርተኛውም በዜግነት ፖለቲካም ካለው በኩል እኮ ነው ፈቃደኝነት ማጣቱ። ከዚሁ ጋር ደግሞ አብሮ እንዲያዩት የምፈልገው ጉዳይ ያው እኛ ገለልተኛ ሆነን ማየት ስላለብን ነው ይህንን ሀሳብ። አንደኛው ችግር አንድ ብሔር ላይ ችግር የፈጠሩ ሌሎች ቡድኖች ሊኖሩ ይችላሉ። በታሪክ የተገፋ መገፋት ሁኔታ የደረሰበት፣ ለምሳሌ የብሔርተኛው እንትን በኦሮሞ በኩል ኦነግ ኦሮሞ ተገፍቷል የሚል ሀሳብ ያነሳል። በአማራ በኩል ደግሞ እነ አብን አማራው ተገፍቷል፣ ታሪካዊ መገፋት ደርሶበታል የሚል ሀሳብ አለ። በዚህ የዚህን ህዝብ ሀሳብ የዚህንን ህዝብ መብት እናስከብራለን የሚል የፓርቲ አቋም ይዘው ነው የሚንቀሳቀሱት። በዜግነትም በኩል አሁን እነዚህን ለማስታረቅ ምን ያስፈልጋል የሚለው ነው። መገፋቱን ያው በአብዛኛው የተመለከተው ስለሆነ ማለት ነው።
አዎ፣ again እንግዲህ አሁን ሁለት ምሳሌ ስላነሳ ጠቅላላ ውይይቱና particular ምሳሌው እኔ ምክንያቱም እኔ ትንሽ እዛ ላይ ይለያለሁ።
እንተወው፣
ምክንያቱም አሁን ለምሳሌ የተነሳውን አብንና ኦነግን ማወዳደር በምንም rationality እኔ ተገቢ ነው ብዬ አላምንም። ሊወዳደሩ የሚችሉ አይደሉም ብዬ ነው የምለው። ሁለቱንም እንደ ማንኛውም የዚህ ሀገር ተወላጅ ሰማለሁ፣ አነባለሁ፣ አዳምጣለሁ።
ሀሳባቸውን ያነሳው አወዳድራቸው
እኔ ሁለቱም የሚወዳደሩ ናቸው ብዬ አላምንም። በአጠቃላይ ግን ወደ እነዚህ ድርጅቶች ምሳሌ ሳልሄድ ቅድም እንዳልኩ ማለት ነው አንድ ሰው እኔ እዚህ አካባቢ ነዋሪ ነኝ ወይም የዚህ ብሔር ተወላጅ ነኝ፣ ይሄ እኔ የተወለድኩበት ብሔር እኔ የምኖርበት አካባቢ እንዲህ አይነት ጉዳት አለው፣ እነዚህ እነዚህ እሴቶቹ ተሸርሽረዋል፣ እንዲህ እንዲህ አይነት ጥቅሞቹ አልተከበሩለትም ብሎ advocate ቢያደርግ፣ ለዚያ ትግል ቢያደርግ እኔ በጣም ጤናማ ነው ብዬ ነው የምለው። በጣም ጤናማ ነው ብዬ ነው የምለው። ይሄን ስል ግን ማለት ነው የኔን ይሄንን አርጉልኝ ብሎ የሚል ክፍል ማለት ነው የሌላው ግን ይደፋበት ብሎ የሚል ከሆነ ጤናማ አይደለም።
ስለዚህ ትልቁ vacuum ኡን የመሙያው ነገር መደራደር እና መነጋገር ነው።
ማለት የራስን በትልቁ የትንሹን በትልቁ ምስል ውስጥ ለመመልከት መሞከር ነው። የኔን አካባቢ ብዬ ስል ማለት ነው የኔ አካባቢ ይሄ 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 ነገር ጎሎታል፣ ይሄን እፈልጋለሁ። እዛ አካባቢ ላይ ደግሞ እነዚህ ጉዳዮች ላይ ይሄ አይነት ችግሮች፣ ይሄ አይነት ጉለቶች እንዳላቸው የነሱንም እውቅና እሰጣለሁ። የነሱም እንዲደረግ የድርሻዬን እወጣለሁ፣ የኔም ደግሞ እንዲከበርልኝ እኔ የምታገላለሁ ቢል ጤናማ ነው። ሊሰራም የሚችለው በዛ መልኩ ነው። ለምሳሌ አብን እዚህ አካባቢ እሱ ወክለዋለሁ ብሎ በራሱን ያደራጀበት አካባቢ ላይ እነዚህ እነዚህ መሰረታዊ ችግሮች አሉ ብሎ ፖለቲካ ፕሮግራም ቀርጾ ያንን advocate ቢያደርግ፣ as long as አብን ያንን ለማስፈጸም የሚሄድበት አካሄድ የሌላውን ማህበረሰብ ፍላጎት፣ የሌላውን ማህበረሰብ እስካከበረ ድረስ፣ ምክንያቱም እዚህ ያለው የሚከበረው እዛ ጋር ያለውም ሲከበር ነው። ለእኔ ችግር የለውም።
Democratic nationality የሚለው፣ የዴሞክራሲያዊ ብሔርተኝነት የሚለው አስተሳሰብ ነው vacuum ኡን ሊሞላው የሚችለው።
እሱ ሌላ definition ነው በራሱ ያለው። አሁን ግን የምንነጋገረውን in particular ለመነጋገር አሁን የምንነጋገረውን ማለት ነው ወደ ተሻለ ነገር የሚያመጣው ብዬ የምለው እኔ ምንድን ነው፣ አንድም ለምን አካባቢውን ወክሎ ወይም የአካባቢውን ችግር አቀንቅኖ ተናገረ የሚለው ላይ ስሜታዊ የሚሆኑ ሰዎች ትንሽ ረጋ ብለው ቢመለከቱ ጥሩ ነው። ምንድን ነው ችግሩ? አንድ ሰው አካባቢው ላይ ያሉትን ችግሮች ነዋሪ ነው። የአካባቢውን ጉዳይ በጥልቀት ያውቀዋል። ራሱም የዛ ነገር ተጠቃሚም ተጠቂም ነው። ስለዚህ ያንን advocate አድርጎ ቢነሳ፣ በብሔር ይነሳ፣ በእድሜ ይነሳ፣ በጾታ ይሰባሰብ፣ doesn't matter። ይህንን በጤናማ መልኩ መመልከት አለብን። ማሳሰብ ግን ያለብን ምንድን ነው ማለት ነው፣ ጥሩ ነው። ይህንን ስናደርግ ግን ስለ ሌሎችም ተመሳሳይ ጥያቄዎች ወይም ሌሎች በራሳቸው አካባቢ ያላቸውን ነገሮች ደግሞ equally እናክብር። ብንችል ያኛውም እንዲሁ እንዲከበር፣ ያኛውም መፍትሄ እንዲያገኝ የምንችለውን እናርግ። እንደዛ ሲሆን በጋራ ሁላችንም ከዚህ ችግር እንወጣለን። አሁን እኛ በዚህ ብሔር አጥብበን እንድንመለከተው ያስገደደን የፖለቲካ ስርዓት ውስጥ 27 29 ዓመት ተዘፍቀን ስላለንና ይሄ ቅድም ስናነሳ የነበረው ምስቅልቅሉን ሁሉ በጽሁፍ እና በህግ ደንግጎ ያስቀመጠ ህገ መንግስት የፈጠረው ቀውስ ነው። ይሄንን አስተሳሰብ ራሱ እንደዚህ አጣሞ ያስቀመጠው እንጂ የትኛውም የኢትዮጵያ ክፍል ላይ ብትሄድ አብላጫ የህዝብ ጥያቄዎችና ችግሮች ተመሳሳይ ናቸው። Exactly አንድ አይነት ናቸው ማለት አይደለም። ኢኮኖሚ ጥያቄ፣ ማህበራዊ ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ የትም ጥግ ላይ ብትሄድ ተቀራራቢ ነው፣ ተመሳሳይ ነው። Yes፣ አንድ አካባቢ unique የሆነ የራሱ የሆነ ለየት ያለ ፍላጎት፣ ችግሮች ሊኖሩት ይችላሉ። ሌላው አካባቢ ደግሞ እንደዚሁ ከዛ ባሻገር ግን ኢትዮጵያ ውስጥ የፍትህ ጥያቄ ባህር ዳር የሚነሳው የፍትህ ጥያቄ ጎባ ከሚነሳው ወይም ሀረር ከሚነሳው፣ መቀሌ ከሚነሳው የፍትህ ጥያቄ ምንድን ነው የሚለየው? የኢኮኖሚ ጥያቄ ምንድን ነው የሚለየው? ምንም የሚለየው ነገር የለም። ይህን ሁሉ narrative፣ ይህን ሁሉ TPLF የሚባል ቡድን እና ይሄ TPLF ቀርጾ እዚህ ህዝብ ላይ የጫነው constitution ያመጣው የአስተሳሰብ መዛባት ጣጣ እዚህ ውስጥ የጨመረን ራሳችንን ከዚህ ለማውጣት የትንሿን አንዷን እንትን ሳር እየመዘዝን ችግር እንፈታለን ብለን መከራ ከምናይ የችግሩ ሁሉ መንስኤ ላይ መምጣት አለብን።
መነጋገር
ይሄም ቅድም እንዳልነው ማለት ነው ህገ መንግስቱን ሰከን ባለ ሁኔታ ተመልክቶ ህገ መንግስቱን either መለወጥ ሙሉ ለሙሉ or ማሻሻል፣ እነዚህም አማራጮች ናቸው።
ለሁሉም የሚመች
ይሄ ከሆነ ከዚያ ከላይ ጀምረን ወደ ታች ችግሮችን address እያደረግን መምጣት የምንችልበት ሁኔታ ያለ ይመስለኛል። ይሄ ደግሞ ኢትዮጵያ ውስጥ የሚቻል ነገር ነው።
በዚህ ዓመት ምርጫ መካሄድ አለበት። አብዛኞቹ በርካታ ነገሮች የህዝብ ቆጠራውም አልተካሄደም። የሀገሪቱም የፖለቲካ ችግር እንዳለ ነው። አብዛኞቹ እንደተፈናቀሉ ናቸው። ምርጫ በዚህ የፖለቲካ ውጥንቅጥ በበዛበት ጊዜ ማድረግ በራሱ ሌላ ውጥንቅጥ መጨመር ነው የሚል አስተሳሰብ የሚያራምዱ አሉ። በሌላ በኩል ደግሞ ምርጫ የዴሞክራሲ አንደኛው eminent የሆነ component ነው ወይንም አንደኛው መለኪያ ሀሳብ ነው እና መደረግ አለበት። ምርጫ ተደርጎ የግድ ወደ የህዝቡ ድምፅ መሰማት አለበት። ምርጫ አለማድረግ አሁን ያለውን መንግስት ከህዝቡ ፍላጎት ውጭ ሌላ እድል እንደ መስጠት ይቆጠራል የሚሉ ደግሞ በመካከል ላይ ያለ ሀሳብ አለ።
መንግስት አሁንም ምንም እንትን የሰጠው ነገር የለም። መንግስት መስጠት አይችልም። በእርግጥ ፓርቲዎችም መስማማት አልቻሉም። እንደ ምሁር፣ እንደ አንድ ኢትዮጵያዊም ጭምር ምርጫው ምን መሆን አለበት?
እንግዲህ ስለ ምርጫው ካነሳን አንድ ሁለት መንደርደሪያ ሀሳቦችን ማንሳት ያስፈልጋል። አንደኛ ምርጫ ምንድን ነው? ምርጫ ለምንድን ነው ምርጫ የምናደርገው? ልብ በል፣ ምርጫ በራሱ ግብ አይደለም። ምርጫ በራሱ መድረሻ አይደለም። ምርጫ የምታደርገው የተለያየ የፖለቲካ ማህበረሰብ በፖለቲካ ሂደት ውስጥ ውክልና እንዲያገኝ የምታደርግበት መንገድ ነው። አለቀ በቃ፣ እዛ ላይ ያቆማል። እንግዲህ ስለ ውክልና ነው የምናወራው። ምርጫ ብለን ስንል ስለዛለት ሄዶ vote ስለማድረግ ምናምን ከሚለው ጉዳይ ይልቅ ስለ ውክልና ነው የምናወራው። ምርጫ ብለን ስንል ውክልና ታማኝና ፍትሃዊ ውክልና እንዲካሄድ ካስፈለገ ግን ማለት ነው ወደ ወካዩና potentially ሊወከል ስለሚችለው አሁን ያለበትን ሁኔታ assess እናድርገን ወይም እንገምግም። ማን ነው ወካይ? ህዝብ። ማንን ነው የሚወክለው? ህዝብ ሊወክል የሚችለው በህዝብ ለመወከል የተደራጁ የፖለቲካ ድርጅቶች፣ ምክንያቱም ምርጫ ላይ የሚሳተፈው የፖለቲካ ድርጅት ነው፣ የሃይማኖት ወይም ሌላ ነገር አይደለም። የፖለቲካ ድርጅት። የፖለቲካ ድርጅቶች ኖረው እነዚህ የፖለቲካ ድርጅቶች በነጻነት ያለ ገደብ ሀሳባቸውን ሊወክላቸው ይችላሉ ብለው ለሚያስቡት ማህበረሰብ ሲያቀርቡ፣ ማህበረሰቡ ደግሞ ለዚያ የሚሰጣቸውን ምላሽ ይዘው ራሳቸውን አደራጅተው አዘጋጅተው ሲቀርቡ፣ አሁን የሚወክለው ክፍል ለመወከል የሚችለው አማራጭ አለው። አማራጩን አሁን ይሄ ፍትሃዊ ያደርገዋል። ሁሉም የሚፈልገውን ለመወከል የሚችለው አማራጭ ቀርቦለታል። ግን ከዚያ በኋላ ያ የውክልና ሂደቱ ወይም የምርጫ ሂደቱ ደግሞ ታማኝ ሆኖ መካሄድ እንዲችል ህግ ኖሮ፣ በህግ የተገዛ አካሄድ ኖሮ፣ ገለልተኛ አካል check የሚያደርገው ኖሮ ምርጫው የተካሄደ እንደሆነ ምርጫው ጠቃሚ ነው። ትልቁን ግብ አሳክቷል። ግቡ ምንድን ነው? ውክልና ነው። ውክልና ህዝብ መወከል የሚፈልገውን መወከል ችሏል እንላለን። የዚህ ጊዜ ምርጫ successful ነው። በቃ successful ምርጫ አረግን ማለት እንችላለን። ይህንን አሁን ማድረግ የምንችልበት ሁኔታ ላይ ነን ወይ ያለ ነው ማለት ነው። ፖሊስ በየቦታው ላይ አቁመህ፣ ወታደር በየቦታው ላይ አቁመህ፣ ጠመንጃ በየቦታው ላይ አቁመህ፣ ዛሬ እንደዚህ ነው የሚደረገው፣ እንዲህ አረጋለሁ ብትል እንዲህ አረጋለሁ ብለህ ህግ አስከበርኩ ብለህ የዛለት ምርጫ ብታረግ ምርጫ ነው ማለት አይቻልም። ምርጫ የሚያደርገው ቀደም ያለ ሁኔታ ነው ማለት ነው። አሁን ያለውን አሰላለፍ ደግሞ እንመልከት። የፖለቲካ ዝግጅቱ ምንድን ነው የሚመስለው? አንድ ዓመት ከምናምን በፊት ድረስ ሁሉ ነገር ዝግ ነበር፣ የምናውቀው ነው። ተከፈተ ከተባለ በዚች አጭር ጊዜ ውስጥ ደግሞ በዚች በተከፈተች በተባለበችበት ጊዜም በርካታዎቹ ለረጅም ጊዜ TPLF አዳክሞ አጥፍቶ ብትንትናቸውን አውጥቶ ተቋማት፣ የፖለቲካ ተቋሞች እንዳይኖሩ አርጎ ነው የኖረው።
ባለው open up ጊዜ
በዚህ አጭር ጊዜ ውስጥ የፖለቲካ ተቋሞች ተፈጥረው ህዝብን ሊወክሉ በሚችሉበት ሁኔታ ራሳቸውን አደራጅተው ተዘጋጅተው የአቅም፣ የሎጂስቲክ፣ የሰው ኃይል አቅም ኖሯቸው፣ የፋይናንስ አቅም ኖሯቸው ህብረተሰቡን ወጥተው ተወያይተው ስንት ውይይት ነው የምትሰማው ዛሬ? ምርጫው ስንት ወር ነው የቀረው? ሀገራዊ ምርጫ እኮ ነው ይሄ። አሁን የሆነ ማሟያ ምርጫ አይደለም ይሄ። ሀገራዊ ምርጫ በሚካሄድበት አገር ውስጥ ስንት ውይይት ነው አሁን በየትንንሽ ከተሞቹ የምታየው? የለም፣ ዜሮ። Why? ያንን እንኳን ማድረግ የሚቻልበት ሁኔታ ውስጥ አይደለንም ያለ ነው። በርካታ ምክንያቶች፣ በጸጥታ ምክንያቶች የእነዚህ የፖለቲካ ተቋሞች አቅም completely የተመናመነና ለመገንባትም በቂ ጊዜም resource ም የሌላቸው ሆነው በመገኘታቸው ከኢህአዴግ ውጭ፣ እሱ ላይ በራሱ እመጣለሁ፣ ከኢህአዴግ ውጭ ማለት ነው ያለው ሁኔታ ይሄ ነው። ስለዚህ አሁን በዚህ ሁኔታ ወደ ምርጫ እንንደርደርና በጠመንጃም አፈሙዝ ቢሆን እንደምንም የዛለት ምርጫ እንዲደረግ ህግ እናስከብራለን፣ እና ምርጫ ተካሄደ ብትለኝ ፍትሃዊ ምርጫ ይሆናል ወይ? ያን ጥያቄ መመለስ ይቻላል ወይ ነው። እኔ አሁን ይደረግ አይደረግ የሚለውን ተራ ክርክር አቁሜ እኔ ሰው እንዲጠይቅ የምጋብዘው ይሄንን ነው። ፍትሃዊ ነው ይሆናል ወይ? ቅድም እንዳልኩት ፍትሃዊ የሚሆነው እያንዳንዱ ማህበረሰብ ክፍል እንደየፖለቲካ ፍላጎቱና አመለካከቱ ሀሳቡን ሊወክልለት የሚችል ተቋም አለው ወይ?
የእርሱ ሀሳብ ምንድን ነው?
እኔ እነዚህን ነገር በብቃት አላይም። አሁንም ይኸው እዛ corner ላይ አታምጣኝ። ይሻላል አይሻልም የ taste ጉዳይ አይደለም። ይህንን አሁን የሚጠቅመውም ይህንን በሰፊው ብንመለከተው
ይሁን፣ ለህዝቡ እንስጠው፣ እሺ፣ ምርጫውን ለህዝቡ እንስጠው። ነገር ግን ምርጫው ይራዘም ቢባል እንዴት ነው መቀጠል የሚቻለው? የሀገራት ልምድ ምን ይመስላል? ለምሳሌ በህዝብ ያልተመረጠ፣ ያው ያንን ምርጫ እንደ ምርጫ ከቆጠርነው፣ 100% ፓርቲው አሸናፊ የሆነበትን ምርጫ እንደ ምርጫ ከቆጠርነው፣ ይሄ ምርጫ ይራዘም ከተባለ የመንግስት የስልጣን ዘመን ያቆማል። አሁን የዚህ ፓርቲ የስልጣን ዘመን ያቆማል። በዚህ ከዛ በኋላ ያለውን ጊዜ በምን መንገድ ማስኬድ እንችላለን? In case ይራዘም ከተባለ።
እኔ ግን በጣም የሚደንቀኝ part እሱ ነው። ለምን መሰለ የሚደንቀኝ? እንደዚህ አይደል እንደ እስካሁን የኖርነው? ምንድን ነው አሁን የሚደንቀው part ነው የማይደንቀን፣ የማይደንቀው part ይደንቀናል። እንደዚህ አይደል እንዲኖር ነው ማለት መንግስት በፈለገ ጊዜ ተዛሬ ጀምሮ እኔ ያሸነፍኩት እያለ አይደለ እንደዚህ የደረስነው? እንደዚህ አይደለ የተገዛን የኖርነው? በሌላ በኩል እንመልከት። አሁን እነዚህ በወረዳ ደረጃ በምን ደረጃ የሚደረጉ ምርጫዎችን ሲያራዝሙ አልነበር እንዴ? ከዚህ በፊት exact ቀኖቹን ምኖቹን track የለኝም እጄ ላይ፣ ያራዝሙ አልነበር? አሁን እኔ ይራዘም የሚባለው argument አይደለም ለእኔ interesting argument። ጊዜ በራሱ የሚፈታው ነገር አይደለም። ይሄ እንዲሁ 2 ዓመት ስለሰጠኸው 6 ወር ስለጨመርክለት አይደለም። ቅድም ያነሳሁትን ይሄንን የምርጫ ሂደት ፍትሐዊ ሊያደርግ የሚችለውን ዝግጅት ማድረግ የሚቻልበት የፖለቲካ platform ኡ ተጠናክሮ እንዲቀጥል ምንድን ነው የተሰራው? ያልተሰራውስ መቼ ነው የሚሰራው? አሁንም እኔ አንድ ዓመት ተጨመረለት፣ 6 ወር ተጨመረለት ለእኔ ምንም ትርጉም የለውም። አሁንም አመቱ አይደለም ይሄው 27 29 ዓመት እኮ በውሸት ምርጫ እየተባለ ኖረናል። እኔ የምለው ነገር በዋናነት ይሄንን መመለስ መቻል አለብን። ይሄ ምርጫ ፍትሐዊ የሚሆነው ህዝብ በፍጹም ነፃ ፍቃዱ ውክልና ሊሰጥ የሚችለው በምን ሁኔታ ወደ ምርጫ ብንሄድ ነው? በምን ዝግጅት ወደ ምርጫ ብንሄድ ነው? መቼ ነው ከሚለው ይልቅ ማለት ነው ለኔ ብለን ብንጠይቅ እና ለዛ መልስ ብናገኝ I think እኔ የተሻለ ይመስለኛል።
የመጨረሻ ጥያቄ፣ አንደኛው ትልቁ በሀገሪቱ ውስጥ ያለውን ፖለቲካ ችግር እየፈጠረ ያለው ተብሎ የሚታሰበው የተሳሳቱ ትርክቶች ናቸው። እዚህ ላይ ምን መፈጠር አለበት ይላሉ?
ከዚህ በፊት ይሄ የተሳሳተ ትርክት የሚባለው ነገር ባለፈው almost እንግዲህ 3 አስርተ ዓመታት በፕላን፣ በበጀት፣ በሰው ኃይል ተመድቦበት የተሰራው፣ ግቡ ደግሞ ያንን በማድረግ በተለያየ የማህበረሰብ ክፍል ውስጥ መጠራጠርን፣ መፈራራትን፣ በቀና አለመተያየትን በመፍጠር ለመግዛት የተኬደ ጉዞ ነው። ያ ትርክት ብዙ ጉዳት ፈጥሯል። በዛ ትርክት ሁሉም ነው የሚጎዳው። ቅድም እንዳልከው yes፣ አንዱ አካባቢ in particular ለምሳሌ ወደ አማራ ማህበረሰብ የመጣ እንደሆነ አማራ ማህበረሰብ ገዢ ነው፣ ማህበረሰብ ጨቋኝ ነው፣ ማህበረሰብ እንዲህ አይነት ትርክት ተደርጎ ብዙ ጉዳት ማህበረሰቡ ላይ ጫናም ፈጥሯል። ይሄ አንድና ሁለት የለውም። ይሄ መታረም አለበት። ሌላውም ላይ እንደዚሁ አንድ ሀገር ሲገነባ ሁሉም የተለያየ ሚና አለው። የታሪክ አጋጣሚ ሆኖ አንደኛው ማህበረሰብ ከሌላኛው ማህበረሰብ ደግሞ ለየት ያለ ሚናም ደግሞ ሊኖረው ይችላል። እነዛን ታሪካዊ እውነቶች በቅጡ መርምሮ ልጆቻችንን ማስተማር፣ ግንዛቤያችንን በዚያ ማረም በጋራ ለሚኖረን ሀገር፣ በጋራ ለሚኖረን ግንኙነት በጣም ጤናማ ነው። ይሄ አሁን ግንዛቤ ላይ መጥቷል። ይህንን አንዳንድም የፖለቲካ ድርጅቶች including አዴፓ ለምሳሌ ይህንን በየአደባባዩ ላይ ይናገራሉ። እኔ ግን ከዚህ በኋላ የምጠይቀው ነገር ምንድነው? Political statement፣ እነዚህ አይነቱን የፖለቲካ ንግግሮች በመናገር ብቻ መፍትሄ የሚሰጠው አይደለም። አፍራሹ ትርክት ጊዜ፣ ገንዘብ፣ የሰው ኃይል ተመድቦበት ፕሮፓጋንዳ ተሰርቶበት ከናኖሌ ትርክት ጨምረ ማለት ነው። ማን ነው ፈንድ ያደረገው? መላእክት እኮ አይደለም ፈንድ ያደረጉት። ያንን የተሳሳተ ትርክት የፈለጉት ክፍሎች ናቸው የሰሩበት። ለማረም ከፖለቲካ statement ባለፈ ስራ መስራት ይጠይቃል። ምሁራን ስራ መስራት አለባቸው። የታሪክ ምሁራን ታሪክን መግለጥ ማስተማር መቻል አለብን። መጻፍ አለበት። የጻፉት መሰራጨት መቻል አለባቸው። ትምህርት ቤቶች የሀገራቸውን ታሪክ ልጆች እያወቁ እንዲመጡ መጥፎ ይሁን ጥሩ ይሁን እየተማርንበት በጥሩ ላይ ደግሞ እየጨመርን መሄድ እንድንችል ማስተማር አለብን። ይሄን ለማድረግ ጠንካራ የመንግስት ፖሊሲ ያስፈልጋል። የመንግስት ፖሊሲ ብቻ ሳይሆን ደግሞ መንግስት ፖሊሲውን ለማስፈጸም commitment ኡን ማሳየት አለበት።
ተቋምም ማዘጋጀት ይኖርበታል። እንደ ታሪክ ተቋም አይነት።
ይሄን ነው የምለው። የታሪክ ተቋማት መዘጋጀት ይኖርባቸዋል።
ብሔራዊ ታሪክ ተቋም ቢኖር
Exactly። ይሄ አሁን መደረግ ያለበት አንድ ነገር ነው። ቅድም እንዳልኩት ነው። አፍራሹ የተሰራው በዛ መልኩ እኮ ነው። የቀናውን ለማድረግ ደግሞ ከዛ የበለጠ ስራ ይጠይቃል። ይሄ የአንድ ማህበረሰብ ኃላፊነት ብቻ አይደለም። ይሄ የከሌ ብሔረሰብ የከሌ ብሔረሰብ ኃላፊነት ብቻ አይደለም፣ የሁላችንም ኃላፊነት ነው። ሁላችንም እዚህ ላይ መረባረብ አለብን እና ለዚህ ተቋማት መቋቋም አለባቸው። ብሔራዊ ተቋማት መቋቋም አለባቸው። እነዚህ ተቋማቶች ይህን ታሪክ በቅጡ ማዘጋጀት፣ ማሰራጨት፣ መስራት አለባቸው። እንዲሁ መድረክ ላይ ወጥተን ጥሩ ነው ማለት መቀበሉ ራሱ አንድ ነገር ነው። የተሳሳተ ታሪክ እየተደረገ ይሄ አሁን በኦሮሚያ አካባቢ ለምሳሌ የኦሮሚያ መሪዎች ሲናገሩ እንሰማለን። በውሸት ታሪክ እየተጣላን እንድንኖር እያረጉን ብለው እነ አቶ ለማ ሌሎችም ሲናገሩ እንሰማለን። አይደለም እንዴ? የአዴፓም መሪዎች እንደዚሁ እንደዚህ አይነቱ ነገር ከዚህ በኋላ መታረም አለበት ብለው የሚናገሩ ሌሎችም እንደዛ። ከንግግር ያለፈ ተግባር ግን ይጠይቃል። አሁን እንደዛ ማለታችን የሚያርመው ታሪክ የለም። ተቋማት መገንባት አለባቸው። እነዚህ ተቋማት የሀገራችንን ታሪክ ለዚህኛውም ሆነ ለዛኛው ሳያደላ በተሻለ scientific በሆነ መልኩ መረጃ ተሰብስቦ እየዳበረ እየተሰራጨ መቀጠል መቻል አለበት። ይሄን እንዲቋቋም መሰራት አለበት። ይሄን መጠየቅ ያለበት የአንድ ማህበረሰብ ክፍል ብቻ አይደለም፣ ወይም የአንድ የፖለቲካ ድርጅት፣ የሁላችንም ነው።
እናመሰግናለን ዶክተር አንዳርጌ ታዬ፣ ጥሩ ቆይታ ነው ከኛ ጋር ያደረጉት። የተከበራችሁ ተመልካቾቻችን የዛሬው ወቅታዊ ዝግጅታችን የተከታተላችሁትን ይመስሉ ነበር። እንዳጥር መኮንን ነበርኩኝ። ጤና ይስጥልኝ።